ሰላም ጤና ይስጥልን። ይህ ወርቃማ ሳቅ የተሰኘው ሳምንታዊ የመዝናኛ ፕሮግራማችን ነው። ወርቃማ ሳቅ ኢንተርቴይንመንትና ሶደሬ ቲዩብ በጋራ የሚያቀርብላችሁ የመዝናኛ ፕሮግራማችን ነው። እኔ አቤል ሰለሞን እባላለሁ። ጓደኛዬ ደግሞ
የኋላሸት ግርማ እባላለሁ። እንግዲህ እንደተለመደው አዳዲስ ቪዲዮችን ይዘን መጥተናል። አንድ ወጣት ደግሞ ድምፃዊ አለ። በቅርቡ ነጠላ ዜማ፣ ከዛ አከታትሎ ደግሞ አልበሙን የሚሰጠን አንድ ወጣት ድምፃዊ አለ። በነገራችን ላይ ይሄ ወጣት ድምፃዊ ሌሎች የተደበቁ talent ኦችም አሉት። በዛ ላይ ደግሞ ኢንጂነርም ነው። ወደ እሱ እንሂድና ራሱን ያስተዋውቀናል።
የጥምር ሙያ ባለቤት ነው ማለት ነው።
እግዚአብሔር ያክብርልኝ። ስሜ ያለው አንለይ ድምፃዊ ወይ እና ኢንጂነር ነኝ እና እንግዲህ ደግሞ ከእናንተ ጋር በመገናኘቴ በጣም ደስ ብሎኛል። እንኳን ደህና ቆያችሁኝ።
እንኳን ደህና መጣ።
እንዴት ነው? ከዚህ በፊት እስቲ ምን ምን ሰራ? ለተመልካችም እንትን እንዲህ በአጋጣሚ ያላየ ካለ።
ከዚህ በፊት አንድ ቪዲዮ አለኝ። ያ ቪዲዮ ተይ ተይ የሚል ቪዲዮ ነበረኝ።
እስቲ ትንሽ በድምፅ ትልልናለ እንደ ማስታወስ እንዲሆን።
ተይ ተይ። ኧረ ተይ ተይ ወዳጄ ተይ ተይ፣ ኧረ ተይ ተይ፣ ኧረ ተይ ተይ ወዳጄ ተይ ተይ፣ አንቺም ልትሆኚ ነው የጊዜው ወዳጅ፣ በንዋይ አታርጊው ለማንም ነው ለማንም አይበጅ፣ እውነቱን ደብቀን ከራስ ሰርቆ ለራስ መሆኑን አውቃለሁ። አንቺ ባይገባሽም እኔ ግን አምናለሁ። ኧረ ተይ ተይ እያለ ይቀጥላል።
ያበደ በጣም አሪፍ ነው።
እንግዲህ የ promotion ጉዳይ ሆነ ነው እንጂ
አላደረግም። እሺ።
Promote
ግጥሙና ዜማው የማን ነው ግን ይሄ?
ግጥምና ዜማ ራሴ ነኝ የምሰራው።
በጣም አሪፍ፣ ደስ ይላል።
እንደዛ ነው።
ለዚህ ነው ስፍት የሚለው።
አይደለ? አዎ።
እሺ።
በንዋይ አይሆንም የሚለውን verse ሳይ ከንዋይ አልቀበልም ግጥምና ዜማ በራሴ ነው አይነት ነው መሰለኝ። ለዛ ነው።
አግኝቼ ነው።
በዚህ አጋጣሚ ንዋይ ፕሮግራማችንን ይከታተላል። ያው
አግኝቼ ነው።
እንደው በዚህ አጋጣሚ ለምን ጥሪ አታቀርብለትም?
ጋሽ ነው አብረን እንስራ። እንደው ባለፈው ከነ ካሙዙ ጋር
አንተ ጎበዝ ድምፃዊ ነህ።
አይ፣ በዚሁ ግን ወደ ምን አሁን ልሄድ አልፈለኩም ነበረ፣ ግን ወደ ሆነ ነገር ልሄድ ነው። ድምፅ ያስመስላል ያለው ተባለ።
አዎ፣ እንደው
የማንን ድምፅ ነው የምታስመስለው?
በነገራችን ላይ ከዚህ በፊትም ብየዋለሁ። አሁን plan A engineering መጨረስ ነው ለቤተሰብ ለእኔም ጥሩ ስለሆነ፣ plan B ድምፃዊ ነው መሆን ፈልገው። እሱ አልበም almost እያለቀ ነው። እንደምታዩኝም እያንጎራጎርኩ አይደለም።
አዎ፣ እንዴ በደንብ።
ቀጥዬ ደግሞ ዋናውን እንደ እንትን የሚይዘው ኮሜዲያን ነው።
ኧረ እባክህ እንዴ በጣም አሪፍ ነው።
ኮሜዲያን ኮሜዲያን እሆናለሁ።
ደስ ይላል።
አንዳንድ ነገሮችን እየሰራውም ስለሆነ መጀመሪያው ምንድን ነው የምታደርገው? Training ታደርጋለህ። ከ training በኋላ maximize እንዴት ነው የሚለውን ለሰው ታስገመግማለህ። ከዛ ያ ቆንጆ ነው ካሉክ ስማ ትላለህ።
እስኪ እውነትን የማን የማን
የሆኑ ድምፆች እስቲ በለኝ። የማን የማን ድምፅ አለ ውስጥ?
ማስመስ እንዴ በቃ ሁሉም ሰው ማስመሰል እንትን አሉኝ። እንደው አሁን ነፍሳቸውን ይማር ግርማ ወልደ ጊዮርጊስን በጣም አስመሰል።
እስቲ እናስታውሳቸው እንደውም።
የኢትዮጵያ ሕዝቦች፣ የኢትዮጵያ ብሔር ብሔረሰቦች በመጀመሪያ እንኳን አደረሳችሁ ለማለት እፈልጋለሁ።
ነፍሳቸውን ይማር።
ሌላ ኮሜዲያንንም እንደ ማስመሰል እንትን አለኝ። ለምሳሌ ፍልፍሉ አንተን ቢያይክ
እሺ።
ኧረ እናቴ ትሙት አንተ ኮሽና ነበርክ እንዴ?
Nice። ዛሬ በቃ በጣም ነው እንግዶቻችን በጣም
ኮሜዲያን ማለት እንደዚህ ሌላ ኮሜዲያን ማን ነው? አሰፋ። መቼም ቤቶች ድራማ family ናቸው ብዬ አምናለሁ።
እኔ ብለው ወንድሜ
ራሱ አሴ። ተመልካቾቻችን፣ ይህ ወርቃማ ሳቅ የተሰኘው ሳምንታዊ የመዝናኛ show ኣችን ነው። ወርቃማ ሳቅ ኢንተርቴንመንት እና ሶደሬ ቲዩብ በጋራ የሚያቀርቡላችሁ ፕሮግራም ነው። እንግዲህ ጓደኛዬ ወደ ቪዲዮ ብሏል። ተመልሰን ወደ ቪዲዮ ከአምስት ማስታወቂያ በኋላ ነው ተመልሰን የመጣን።
ሁለት ሁለት ቪዲዮዎችን አይተን ተመልሰን እንመጣለን። ለእንግዳችንም እንጋብዘው።
እስቲ ይችን እያየህልን በነፃ ነው። ምንድን ነው?
ርችት ሮኬት ነው። ለኩሶታል፣ ፈርቶ ነው። ያለው ምን አይነት ገጠመኝ ገጥሞ ያውቃል? እንደዚህ በልጅነት አሁን ይሄ ለሆያ ሆዬ ለምናምን ለምናምን እንደዚህ ከርችት ጋር የተያዘ ገጠመኝ ኖሮ ያውቃል?
አዎ፣ እኔ እንግዲህ ያው ክፍለ ሀገር ነው ያደግኩት፣ ግን እዚህ ሀገር መጣሁና ለበዓል ነው። እኛ እንደዚህ አይነት ድምፅ የምንሰማው በጣም ወይ ክላሽ ወይ ምናምን ሲተኮስ ነው normally። እና ና ምናምን ብለውኝ ዘመድ ጋር ነው የሄድኩት እና እንግዳ ነኝ ለሀገሩ። ከዛ በኋላ የሆነ ቁጭ ብለን እንደዚህ ከበን እንትን ቡሄ ነገር ነው፣ ምንድን ነው ይሄ?
ሆያ ሆዬ ደመራ ወይስ?
የሆያ ሆዬ ነው። ሆያ ሆዬ ነው። ዳቦ አለ። እንደዚህ ቁጭ ብለናል። ከቦ እሳት ይነዳል። እንትኑን ደቦት እንትን ብለን አብርተን እዛ ጋር እንትን ብሏል እና መጨረሻ ላይ ኳ ይላል። እኔ ደግሞ ያው በዛ በክፍለ ሀገር የምናውቀው
ተበላ አምልጥ ነው።
እንዴ
ቀብራራው
ለርችት።
እና ጦርነት ተጀመረ እንዴ ማለት ዝም ብሎ ለርችት ነው ሲሉ ርችት ምንድን ናት ምናምን፣ ይሄን ያክል ይጮሃል እንዴ ምናምን፣ ይሄ ማስደሰቻው አልኳቸው። አዎ፣ ይሄን ያክል ይጮሃል እንዴ? አዎ።
ማስደሰቻ።
አዎ፣ እኔ አሁን እንደ ማስደሰቻ ነው የምንለው እሱን እኛ።
የራሱ የሆነ ትርጉም ነው።
ማስደሰቻ ነው የሚባለው እና
በያለው መዝገበ ቃላት ሮኬት
ማስደሰቻው ይሄ እየፈነዳ የምንደሰትበት። አዎ። እንደዚህ ከጮኸማ ታዲያ ባዶ ክላሽ ይዘን እሱ ማጮህ እኮ ነው።
ያለው በጣም ሲናደድ አንድ የሆነ ለየት ያለው፣ አንዳንድ ሰው ሲናደድ እቃ ይሰብራል፣ አንዳንድ ሰው ሌላ ነገር ያደርጋል ምናምን አሉ። ያለው ግን ሲናደድ በጣም ለየት ያለ ነገር ነው የሚያደርገው የሚባል ነገር አለ።
ስናደድ
አሁን እንዲህ እንዲህ ነው የማደርገው ሳትለኝ በጣም ስትናደድ የምታደርገውን ነገር አሳየኝ።
አቀራራለሁ።
እስቲ።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ጀግና ደመን ማነው፣ ደመን ማነው? ወንድ ልጅ ሲከፋው፣ ወንድ ልጅ ሲከፋው ለምን ሞት ይመኛል? ድንጋይ ተንከባሎ ደልዳላ ያገኘው ነው። ኧረ በለው፣ ኧረ በለው። ብርድ ይበርዳል ወይ? የጠሉትም ሰው ይናፍቃል ወይ?
ታዲያ ስናደድ እስኪ በላተልና አንድ አድርገው እላለሁ።
እስቲ በለው በእናትህ።
አንድ ነው ስል አንድ ነው አንድ ተኩል እላለሁ አውቄ።
እንደ አንድ እግርህና አንድ እግርህ ብቻ አንድ
አንድ ትቆያለህ። አንድ ነው አንድ ተኩል።
ያ ቅድም ከጠየቀው ሌላ የምታስመስለው አንድ ሁለት እንደው።
ሚሊዮነራችን የት ጠፉ?
የሁላችንም አባት፣ የሁላችንም አባት።
እንደውም ባለፈው አንዱ እንዴ የት ጠፉ ምናምን ሲለኝ በነገራችን ላይ ሁላችሁም ይህችን ስቴዲየም መልጫችኋለሁ። እንግዲህ አንተ እሺ 1 ሚሊዮን ያዝ።
ለኔስ አባቴ ለኔስ።
አንተ ረጋ በልና ያሽን ጉዳይ ፈጽም።
ስለ ሙዚቃ ደግሞ እናውራ። ያለው ያልገባበት ስቱዲዮ የለም፣ የማያውቀው አቀናባሪ የለም ይባላል። ግን ስራዎችህ በዛው መጠን ለምንድን ነው ያልገነኑት?
ግን ነው እንዴት አሉ?
እንግዲህ ግነኑ አይግነኑ መድኃኒዓለምና እኔን የምናውቃቸው።
እውነት ነው።
ሊገኑም ይችላሉ። እንደዚሁ ደግሞ እንዳሁኑ እግዚአብሔር ይመስገን ጠፍቼም ቀር ይሆናል።
ግን
ምንድን ነው normal እስቲ
ወደፊት ያው ምልክ normally ወደ ቁም ነገር እንውሰደውና ይሄ ጉዳይ የተለያየ ስቱዲዮ ሰርቻለሁ። Normally ያው ግን ይገናሉ ወይ እሱ ህዝብ ነው አስተያየት የሚሰጥ።
እውነት ነው።
ያለው ይችላሉ ወይ ካለ ይችላል ብሎ ያዳምጠኛል። አይችልም ካለ ደግሞ እንደ value ህን እንደ ስራ ይሰጥሃል ማለት ነው።
እውነት ነው።
ህዝብ ደግሞ እውነተኛ አይዋሽም እና ያ ነገር ስላለ የተለያየ ጥሩ እንዲሆኑ የተለያየ ስቱዲዮ መሄድበት ዋና ምክንያት የተለያየ ስቱዲዮ መርገጥህ አይከፋም። ጥሩ ነገር 40፣ 50፣ 60 ስራዎችን አዘጋጅና ይሄ አይሆንም ይሄን ተወው የሚልክ የተለያየ ይሄ ስራ እከሌ ጋር ቢሄድም ጥሩ ነው ይለሃል እንደዚህ እንደ አስተያየት። ስለዚህ ለዛ ነው እና ኤልያስ መልካን ጨምሮ እዚህ ሀገር ላይ ያለ የሚባል አቀናባሪ በደንብ ጎበዝ ነው ከተባለ እኔ ያለሁ ማለት ነው።
ደስ ይላል።
ስለዚህ ያንን አንድ ላይ እንትን ብዬ ከ40፣ 50፣ 60 ላይ 15፣ 14 ማውጣት ደግሞ ምን ያክል አሪፍ ሊሆን
Normal ስራዎቹ ተሰርተው ተቀመጡ እንጂ ህዝብ አልደረሱም።
አዎ ገና ናቸው። እንግዲህ አብረው የሚሰሩ ሰዎች ሊኖሩ ይችላሉ። አሁን maximum potential ተጠቅሜ አሁን ምንድን ነው የመልቀቅ የ promotion ስራ የምን ነው የሚቀረኝ?
ምንድን ነው አሁን ስፖንሰር፣ ፕሮዲውሰር ምናምን። ስለዚህ መልእክት የሚሰሙን
ምናልባት አብራችሁኝ መስራት የምትፈልጉ ድርጅቶች፣ ግለሰቦች እንዲሁም ደግሞ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ካሉ በሬ ክፍት ነው። አብረውኝ ይስሩ። Almost ተሰርቷል። 4 ዓመት የፈጀብኝ ስራ ነው ይሄ ስራ። በተለያየ ስቱዲዮ ስዞር የተለያየ ግጥምና ዜማ ስመርጥ እንትን ያለ ስራ ነው። ስለዚህ አብሮኝ የሚሰራ ሰው ካለ በሬ ክፍት ነው። እንዴት እንስራ የሚለውን ደግሞ
በጋራ
በግል እናወራና በውላችን መሰረት እንሰራለን ማለት ነው። ስለዚህ ይህንን መልእክት በአጋጣሚ እንዳስተላለፍ ስለረዳችሁኝ አመሰግናችኋለሁ።
ተመልካቾቻችን፣ ይህ ወርቃማ ሳቅ የተሰኘው ሳምንታዊ መዝናኛ show ኣችን ነው። ወርቃማ ሳቅ Entertainment እና ሶደሬ ቲዩብ በጋራ የሚያቀርቡላችሁ ፕሮግራም ነው። እንግዳችን ደግሞ ያለው ነው ያለው እኛ እንዲህ ጓደኛችን ያንተም የኛም የጋራ ወዳጅ የሆነ አንድ ብሩክ የሚባል ወዳጃችን ያሰማን ሙዚቃ አለ። ያ ምን አለ የምትለዋል እንግዳ ምንድናደርግ motivate ያደረገችን እሷ ሙዚቃ ነችና ትንሽ
ምን አለ የልቤን ብናገር ብሰሙኝ እንዲረዳኝ አገር፣ ምን አለ የልቤን ብናገር ብሰሙኝ እንዲረዳኝ አገር። ሐሳብን ለመግለጽ ነፃነት ያድናል፣ ድብቅብቅ ያለ እንደው መልሶ ይገናል። ሐሳቤን እንዳልገልጽ ሰው ቢያዋክበኝም ዝም እንድል በማድረግ መፍትሄው አይገኝም። ምን አለ የልቤን ብናገር ብሰሙኝ እንዲረዳኝ አገር።
እንደዚህ እያለ ነው የሚቀጥለው። አመሰግናለሁ።
በጣም አሪፍ ነው። በጣም አሪፍ ነው።
አመሰግናለሁ። አመሰግናለሁ።
ስለዚህ አሁን ደግሞ አንድ ሁለት ቪዲዮ ደግሞ አይተን ወደ ጨዋታችን እንመለሳለን። የቀሩኝ ጥያቄዎች አሉ። እነሱን ሳላስረክብህ የትም አትሄዳትም።
በደስታ።
Wow wow wow! ሂሳብ ሳከፍል ስትወጣ እንዲህ ነው። የሹ አጀናነኑ ላይ ከባሎ ተንከባሎ። አዎ እንዴ! ሹፎ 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 ሹፎ!
ሰው አላየህም? አሁን ሰው አላየህም?
እንደ ማራቶን አትሌት እኮ ነው እንትኗን የበጠሳት እኮ እዛ። Wow፣ በጣም ይሄ ደስ ይላል።
ሰው በቃ normal።
እንደምንም እኮ ከሆነ ከ70 ደረጃ ምናምን እኮ ነው ጋርዱ ገፍትሮ ተንከባሎ ምናምን ከዛ በጣም ደስ ይላል። አይ አጀብ በጣም በጣም።
ያ part እኮ ነው የሚያስቀው። አጀነታነቱ በቃ የሌለ ምንም እንዳልተፈጠረ።
አሁን ይሄ ሸለል ብትለው እንደዚህ ከተጀነነ አንድ አለብህ ሲል የቢራ መስሎት ኧረ የለም አመጣ ሁለት አለብህ ከፍዬ ከፍዬ።
ባህል ትጫወታለህ፣ ባህል ዘፈን። ያደግከውም ክፍለ ሀገር ነው እና እኔ እንዲሁ ስለማይገባኝ ሲባል አሁን የሰርግ ዘፈኖች ላይ ምንም ምንም ሲባል እንትን ግራ ስለሚገባኝ ነው። አምሯል ሸገኑ ይባላል። አምሯል ሸገኑ ማን ነው እላለሁ ብዙ ጊዜ። የምን ስም ነው አምሯል ሸገኑ? አምሯል ሸገኑ ማንጎራጎሩ ያው ባንተ ያምራል፣ ግን ሸገኑ
አይ አምሯል ሸገኑ ሸገን ምንድን ነው? አጠቃላይ ይሄ እንትን ምልአት ግብአት እንትኑ ነው። ይሄ የፕሮግራሙ ምልአት እሱ ነው።
ፕሮግራሙ።
እና ሸገን ምንድን ነው? አሁን እሷ ላይ ወርዷ ከበድ የምትለው እሷ ነች እንጂ አምሯል ሸገን ማለት እዛ ያለው ድባብ፣ ስርዓት፣ ምልአተ እንትኑ ነው። ሁሉ ነገሩ አምሯል። ሁሉ ፕሮግራሙ፣ እቅዱ፣ ወንበሩ ምናምን ምናምን ከምትለው እዛ ያለው ምልአተ እንትኑ ተሳክቷል። አሪፍ አምሯል ሸገኑ
ህዝቡም ድግሱም
አያይዞስ?
ስለሚገልጸው ስለዚህ አምሯል ሸገኑ ነው።
እንትንስ አሁን ለምሳሌ አሁን ሰርጉ ሙሽራው ምናምን ስታይ ትልልቆች ናቸው። ኧረ ጎራው እም ነው እንዳለ ረጃጅም ነው እና ያልተጠራውን ለማስቀናት ነው ወይ አለኝ ጓደኛዬ። ኧረ ጎራው እም ነው ይላል። እንደ ፕሮግራሙ ላይ ያሉ ትልልቅ ነው። እንደ ሰርግ ከተነሳ አይቀር ቀልድ ነው በነገራችን፣ ቀልድ ነው በነገራችን።
ነብር ነው አሉ። ነብር በቃ እንትን ብሎ የነብርን group ጠራው፣ አግብቶ ነው።
Friend ኦቹ።
አዎ፣ እና ሁሉ እየተጋበዘ አዎ፣ እየተጋበዘ ሱፉን ለብሶ ቧልስ እየደነሱ ነው በሙሉ ነብር።
በቴሌግራም።
ከዛ ብቻዋን ድመት ትላለች ብቻዋን። ከዛ ሙሽራው ነብር አየና "እንዴ፣ አንቺ ደግሞ ማን ጠራሽ?" ይላታል። በቃ አታካብድ፣ እኛም ከማግባታችን በፊት ተሞነጫጭረን ነው ያለ ነብር ነበር።
ወደ ቪዲዮ እንሄዳለን። አንድ ሁለት ቪዲዮ።
የነብር ማለት ቪዲዮ እኛም
ካገባን በኋላ ነው ተሞነጫጭረን አንተን ድመት ይሆን ነው እባክህ፣ አንተም ካገባ በኋላ ታየዋለህ ትለዋለች።
Wow እኔ በስመ አብ፣ አሽቃባጭ ዛፍ መሀል ላይ ይጥላል የሚባለው ይሄ ነው። ምን ጠፍቷት ነው?
እንዴ ምን ጠፍቶ መነሳት አቅቷት ነው እንጂ ወደዚህ ልትመለስ።
ሂድ ሂድ።
የእንትን የዋ ይሄ ነው፣ የደራሹ የዋ የደራሽ ውሃ የዋ ይሄ ነው።
አይነግርም።
ደራሽ እኮ ይወስዳል እንጂ አያመጣም።
ስማቸው ጥርሷ ውጭ ውስጥ ነው፣ እሱ ጋር ነው ጥርሷ።
እንትን ነው ገብቶሽ sugar mommy ስጠብስ ከሚደርሱበት አንድ እንትን ነገር።
ቦክሰኛ ነው እንዴ ሳሙ?
እሺ፣ አንድ ሌላ ደግሞ ከአማርኛ ጋር የተያያዘ ጥያቄ ልጠይቅሽ። የሰው ልጅ በቃ በጣም ሲዝናና ጮቤ ረገጠ ይባላል። ጮቤ ምንድን ነው?
ይሄ ፈሊጥ ነው። በነገራችን ላይ እኔ የማውቀው የአማርኛ እንትን ነው፣ ፈሊጥ ነው። ጮቤ ረገጠ ካልክ የሆነ ነገር የሚረግጥ ምናምን መስሎ ከሆነ ተሳስተሃል።
እኛ በልጅነታችንም እንትን አለ እኮ፣ አቡዬ ጮቤ ረገጠስ እንዴ ምናምን ይባላል።
ግን ትክክለኛ የፈሊጥ አማርኛው ከአቅሙ በላይ ተደሰተ ማለት ነው። ከአቅሙ በላይ ተደሰተ፣ ተደስቷል ለማለት ነው። ይሄን expression ይዞ ነው እዛ ላይ ፈሊጥ በፈሊጥ ሲሆን ጮቤ ረግጧል ከተባለ።
ከተባለ አዎ።
ሌላ እንትን አለኝ የሚል የሚሞግተው ካለ ከስር በ comment ውስጥ መጻፍ
ጮቤ ይሄ ነው የሚል ሰው ደግሞ ካለ
እና ከመርገጥ ጋርም ደግሞ ብታያይዘውም ሊሆን የሚችልባቸው አጋጣሚዎች አሉ። የሚረግጠውን አሳጥቷል ማለት የሚረግጠው የሚጨብጠው አጥቷል።
የመጀመሪያው በጣም ለእኔ እንዲህ ስክት ያለ መልስ ነው። ይሄ መዝገበ ቃላትን ማገላበጥ አያስፈልግም። ያንተን አንደበት ማገላበጥ ነው ትክክለኛ ፍቺ ለማግኘት። አሪፍ ጊዜ እያሳለፍን ነው ተመልካቾቻችን።
በጣም አሪፍ። አንድ የቀረው ግን ድምፅ ካለ ከታለንቷ።
ኃይሌ ሰይፉ ነው የሚለው። ኃይሌ በነገራችን ላይ እንዲህ ነው ይለሃል፣ ምን ትላለህ ይለዋል ሰይፉ። Well, እንግዲህ ሰይፍሻ እኔ መቼም ከጠዋት ላይ እኮ ቁርሴን ሮም በልቼ ለንደን ከሰዓት ምደግም ሰው ነኝ፣ ግን የለውም ነው የሚለው። እኔ እኮ የምልህ ሰይፍሻ ወይ አሁን እኔ እንዴት ሩጬ እኮ እንደማመጣው።
ተመልካቾቻችን ይህ አዝናኙና ተወዳጁ ወርቃማ ሳቅ የተሰኘው ሳምንታዊ የመዝናኛ ፕሮግራማችን ነው። ወርቃማ ሳቅን ለማየት ከፈለጋችሁ ሶደሬ ቲዩብን subscribe በማድረግ፣ like በማድረግ፣ share በማድረግ ይህን የመሰለ ድንቅ ድንቅ ጨዋታዎች መከታተል እንችላለን። የቀሩ አንድ ሁለት ጥያቄዎች ይኖሩናል፣ እንዘጋዋለን። ከዛ
ያለው ይሄ ቀረ የምትለው ወይም ከዚህ በኋላ ተመልካች ወይም አድማጭ ይሄን ቢረዳልኝ ደስ ይለኛል የምትለው ነገር ካለ መድረኩን ክፍት እናድርግልህ።
እዚህ ድረስ ና ብላችሁ ጠርታችሁ ከህዝብ ጋር ብሶቴ እንድተነፍስ እንዲሁም ደግሞ ደግ ደጉንም እንዲሁ
እንድናወጋ
ከእናንተም ጋር በለሆሳስ ተማክረናል።
በመቀጠል እንግዲህ ማመሰግነው አምላክን ነው፣ ፈጣሪን ነው። ከዛ በኋላ ደግሞ አብረውኝ አይዞክ፣ በርታ፣ አንተ እኮ ጠንካራ ነህ፣ ይሄን አድርግ ለሚሉኝ አቀናባሪዎች፣ ግጥምና ዜማ ደራሲዎች፣ አጠቃላይ በ art ውስጥ ያሉ ሰዎችንና መላው ቤተሰቤን ማመስገን እፈልጋለሁ። አመሰግናለሁ ነው የምለው። እንግዲህ በዚህ በተረፈ ይሄን ያለኝ ነገር።
እስቲ ኢትዮጵያ ያው ቅድም እሱም ብለዋል። ኢትዮጵያ ከአንተ ምን ትጠብቅ? ያው ከስራዎች ጋር ከህይወት ጋር አዲስ ነገር።
ኢትዮጵያ ከኔ ምን ትጠብቅ? አዲስ ነገር።
ይቺ እኮ ድፍን ነቻ።
ምክንያቱም እንዳልኩ multi direction የሚያስብ ሰው የትኛው ይዤ የምመጣ የሚለውን እንዳልኩ አሁን ይሄን አድርጌያለሁ፣ ይሄን አልበም ጨርሻለሁ፣ ይሄን ኮሜዲ እንዲህ አዘጋጅቻለሁ፣ ይሄን እንዲህ አደርጋለሁ ብዬ አስባለሁ።
እውነት ነው።
ስለዚህ ግን ኢትዮጵያ ካዴ
ብዙ አዲስ ነገር ትጠብቅ።
ትጠብቅ።
ተመልካቾቻችን፣ ይህ ወርቃማ ሳቅ የተሰኘው ሳምንታዊ የመዝናኛ show ኣችን ነው። ፕሮግራሙን ስናቀርብላችሁ የነበር ነው እኔ አቤል ሰለሞንና ጓደኛዬ
የኋላሸት ግርማ እባላለሁ። እንግዳችን ደግሞ ያለው ነው፣ ድምፃዊ ነው፣ ኢንጂነር ነው። እስካሁን ለነበረን ይህ ወርቃማ ሳቅ የተሰኘ ፕሮግራም በሶደሬ ቲዩብ እና በወርቃማ ሳቅ ኢንተርቴንመንት በጋራ በመሆን የቀረበ ነው።
ኮሜዲያንም ነው።
ሳምንት እስከምንገናኝ እንደተለመደው በጭብጨባ።